አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። በዛሬው ቆይታችን የምናየው ቁርአን አንቀጽ በሱረቱ ነምል ላይ የሚገኝ አላህ ስብሓነሁ ወተዓላ የተጣሪን የለማኝን ልመና፣ በተለይ በተለይ ደግሞ ጭንቀት ላይ ሆኖ ጥበት ላይ ሆኖ ካላህ እንጂ ከሌላ ከማንም መፍትሄ ሊያገኝ በማይችልበት መልኩ ልቡን በዛ መልክ ያሳመነ ሰው ተጨንቆ የሚያደርገው ጥሪ አላህ ስብሓነሁ ወተዓላ እንደሚቀበለው የሚጠቁም የቁርአን አንቀጽ ነው። አመን ዩጂቡል ሙድጠረ ኢዛ ደዓህ። የዛሬው ቆይታችን እዚህ ላይ ያተኮረ ነው። አመን ዩጂቡል ሙድጠረ ኢዛ ደዓህ፣ ችግረኛን፣ በጣም የተቸገረ ችግር ላይ ወደቀ መፍትሄ ያጣ፣ መን እንቀጠዐ ዐንሁ ሱቡል፣ ሁሉም መንገዶች የተቆረጡበት መፍትሄ ያጣ ሰው ማለት ነው። እንቀጠዐ ዐንሁ ሱቡል፣ ብዙ መንገዶችን ሊያገኝ የማይችልና እያንዳንዱ መንገድ የተቆረጠበት አላህና አላህ ብቻ ሱብሓነሁ ወተዓላ መፍትሄ ሊያገኝበት የሚችል አይነት ሰው ችግረኛ የምንለው ሙጠር የምንለው ሰው ማለት ነው። በቀኝም በግራ ምንም መፍትሄ የሌለው ሰው፣ የምነተን ወላ የስራ ማ የጂዱ አይ ሰበብ ማለት ነው። ምንም አይነት መፍትሄ የሌለው ሰው አለ። እንደዚህ አይነት ሰዎች አሉ፣ ጭንቀት ጥበት ላይ ያሉ ማለት ነው። ይህን አስመልክቶ አላህ ሱብሓነሁ ወተዓላ ችግረኛን በለመነው ጊዜ የሚቀበል ማን ነው? አኢላሁ መዐ አላህ። እዚህ ቁርአን አንቀጾች በተከታታይ የሚመጡት የአላህን ሱብሓነሁ ወተዓላ ትላልቅ ሩቡብያውን የሚያሳዩ ተግባራቶችን፣ በሰማይ በምድር የሚከሰቱ ነገሮችን፣ አላህ ለሰው ልጆች የዋላቸውን ውለታዎች፣ ፍጥረተ ዓለሙ ላይ የፈጠራቸውን ነገሮች አላህ ሱብሓነሁ ወተዓላ በማውሳት አኢላሁ መዐ አላህ፣ ከአላህ ጋር አብሮ የሚመለክ እንዲህ አይነት ድርጊቶችን የሚያደርግ ሌላ አምላክ አለላችሁን እያለ አላህ ሱብሓነሁ ወተዓላ ባሪያዎቹን ይገስጻል። በአንቀጹ መጨረሻም ላይ ጥቂትን እንጂ አትገሰጹም በማለት ይገልጻል። ቀሊለን ማ ተተዘከሩን። እና አላህ በዚህ አንቀጽ መግቢያ ላይ ያወሳልን ወሳኙ ነገር የተጨነቀ የተጣበበ ሰው መውጫ መግቢያ አላህ እንጂ አላህ ከአላህ ውጪ ማንንም አላገኝም ብሎ አስቦ አላህን የተማጸነ ሰው ዱዓውን አላህ ሱብሓነሁ ወተዓላ ይቀበለዋል። አንድ ጊዜ ምን ተከሰተ መሰላችሁ? ጃአ ረጁሉን ኢላ ዓብድልመሊክ ብን ዲናር፣ ወደ እብን ዲናር መጡና መጣ ወደ እሳቸው ዘንድ መጣና ይሄ ሰው ፈቃለ ለሁ ኡድዑ ላህ ሊ ፈአነ ሙድጠር፣ አላህን ሱብሓነሁ ወተዓላ ለምንልኝ እኔ በጣም የጨነቀውና መግቢያ መውጫ ያጣው የተቸገርኩ ሰው ነኝ ብሎ ገለጸላቸው። ይሄን ጊዜ ምን አሉት? ፈድዑ አንተ ራስህ ዱዓ አድርግ እንጂ አሁን ያለህበት ሁኔታ ፈኢነ ላህ ወዐደ ቢኢጃበቲ ዱዓ አልሙጠር፣ አንተ ያለህበት ሁኔታ እኮ አላህ ዱዓህን ሊቀበልህ ከሚያስችለው መንገድ መካከል ዋናው ነው። አላህም እንዳንተ አይነትን ሰው ዱዓውን ለመቀበል ቃል ገብቷል ማለት ነው። አሁን ባየነው አንቀጽ ዱዓ አልሙጠር ተቀባይነት እንዳለው ግልጽ ነው። ስለዚህ አንተ ይሄ ባህሪ ስላለህ ዱዓ አድርግ ራስህ አሉት። ብዙ ሰዎች ያጋጥማል። በጣም ጠበበኝ፣ በጣም ተጨናነቅኩ፣ እንደው ዱዓ አድርግልኝ ይላሉ። አንተ ራስህ ዱዓ አድርግ፣ ያለህበት ሁኔታ እኮ አላህ ዱዓህን ሊሰማህ ትልቁን ሰበብ ይዘሃል። በጣም የሚወሳ ከዚሁ ጋር የሚወሳ አንድ ታሪክ አለ። ይህን ታሪክ አልሓፊዝ ብን ዓሳኪር እብን ከቲርም እንዲሁ ታሪክ ላይ ፊ ታሪክ አውስተውታልና ታሪኩ ረጅም ነው። አጠር ባለ መልኩ ከዚሁ ጋር ሊሆን በሚችል መልኩ ወደ እናንተ አደርሳለሁ። ሰውየው በሆነ መጓጓዣ ከአንድ ሰው ጋር እየሄደ ባለበት ሁኔታ ማለት ነው። ሁለት ሆነው እየሄዱ ይህን መጓጓዣ እንግዲህ በነበረው ዘመን አንድ ሰው ለተለያየ ዓላማ እቃዎቹን እሱንም ጭኖ ወደሆነ አካባቢ እንዲሄድ መጓጓዣ ይከራያል እና አብሮት እየሄደ ባለበት ሰዓት ሁለት መንገድ ያጋጥማቸዋል። ሁለት አይነት መንገዶች ሲያጋጥማቸው ፈመረርና ዐላ ባዕድ ጡሩቅ ዐላ ጠሪቅን ገይር መስሉካ፣ ይሄ ያልተለመደ አይነት መንገድ አለ፣ ሰዎች ብዙ ጊዜ የማይሄዱበት መንገድ ማለት ነው። ምን አለው ሰውየው አብሮት ያለው ሰው ኹዝ ሀዚሂ ጠሪቅ ኹዝ ፊ ሀዚሂ፣ በዚህ እንሂድ ብሎ ያመላክተዋል። ከሁለቱ መንገዶች መካከል በአንዱ እንሂድ ብሎት ማለት ነው። ይሄ መንገድ አቅረብ ነው ብሎ ማለት ነው። በጣም ለምንጓዝበት ሀገር ለምንሄድበት ሁኔታ በጣም የቀረበ ስለሆነ ይሄ የተሻለ ነው ብሎ ይለዋል። ፈቁልቱ ላ ኽብረተ ሊ ፊሃ፣ እንደው ይሄን መንገድ አስመልክቶ የመንገድን ሁኔታ እኔ እማቅበት ሁኔታ የለምና ብሎ በሚገልጽበት ሰዓት فقال بل هي أقرب፣ አንተ ከምትለው መንገድ የተሻለው ይሄኛው መንገድ ነው ብሎ ያኛው ሰውዬ ምን ያደርገዋል? ወዳለው መንገድ ይወስደዋል። فسلكناها فانتهينا إلى مكان وعر፣ እሱ ባለበት ያኛው ሰውዬ ባለበት መንገድ አብሮት ያለው ሰውዬ ማለት ነው ተከትለን ሄድን ይላል። ከሄድን በኋላ የሆነ ጫካ አስፈሪ ቦታ ደረስን። ይሄ ደግሞ በጣም ሸለቋማ ነው። እዛ አካባቢ ደግሞ ያረፉበት ቦታ ደግሞ የሞቱ ሰዎች አጽም፣ የሞቱ ሰዎች አለ አይደለ፣ ቅሪታቸው የሚታይበት ቦታ ነው። እና وفيه قتلى كثير فقال لي أمسك رأس البغل حتى أنزل፣ እስቲ ያዝልኝ የምጓጓዝበትን በቅሎ እየተጓዙ ነበርና ያዘለት። وجمع عليه ثيابه፣ ልብሱን ሰበሰበ፣ ተዘጋጀና وسل سيفا፣ ሱብሃንአላህ፣ ሰይፉን መዘዘ። ይሄ ሰውዬ ጉዳት ሊያደርስበት ማለት ነው። እና وقصدني፣ ይህን ታሪኩን የሚናገረውን ሰውዬ ሊገድለው በማሰብ ሰይፉን አውጥቶ ሊከተለው ወይም ደግሞ ሊገድለው አሰበ ማለት ነው። فقصدني፣ ያን ጊዜ ምን አደረገ? መቼም ነፍስ ነው። ففررت من بين يديه وتبعني፣ ይህን ሰውዬ ሸሽቼ አመለጥኩ፣ ሮጥኩ አለ። ተከተለው ይህን ሰው ማለት ነው። እና በቃ ማምለጫ እንደሌለው አሰበ ማለት ሊገድለው ነው ይህን ሰውዬ። እና فناشدت الله وقلت፣ እንደው ለመነው ሰውየውን፣ እኔን ተወኝ፣ ቤተሰብ አለኝ፣ ብዙ ነገር አለ፣ እንደው መጓጓዣ በቅሎም ይሄ የተከራየው በቅሎም አለ፣ ይሄ ሀብቴን ንብረቴን ሁሉ ውሰደውና እኔን በሰላም ልቀቀኝ አለው። አይ እንደዛ አላደርግም፣ አንተንም እንዲሁም ደግሞ አንተንም ገላሃለሁ፣ ንብረትህን ወስዳለሁ ብሎ ዛተበት። አስፈራረው። فخوفت عقابه عقاب الله عز وجل فخوفته الله والعقوبة فلم يقبل። አላህን ለማስፈራራት ጥረት አደረገ። እንደው አላህን ፍራ አለው፣ ሊሰማው አልቻለም። ይሄን ጊዜ ተስፋ ሁሉ ተሟጠጠ። ለምኖታል። ሀብቱን ንብረቱን ያዝ፣ እኔም በደህና ሁኔታ ልቀቀኝ፣ ነፍሴን ፈልጋታለሁ ብሎታል። ማንም ሊረዳው ሊያግዘው የሚችል እዛ አካባቢ የለም። ያን ጊዜ ምን አለ? በጣም ጭንቀት ውስጥ ገባና ፈቁምቱ ኡሰሊ፣ ምን አለው? እስቲ በቃ ተወኝና አንድ ሁለት ረካዓዎችን ልስገድ፣ ይሄን ጊዜ ብቻ ስጠኝ ከመግደል በፊት አለው። ችግር የለውም ስገድ አለው። ሰላት ላይ ስቆም አለ ይሄ ሰውዬ ምላሱ ምን አይነት የቁርአን አንቀጽ እንደሚቀራ ግራ ተጋባ። ጭንቀት ነው። የቁርአን አንቀጾች ሁሉ ጠፉብኛል ከመጨነቁ የተነሳ ማለት ነው። ስብሓነሁ ወተዓላ አላህ ደግሞ ምን አረገለት? ፈአጅረ አላሁ ዐላ ሊሳኒሂ ቀውለሁ ተዓላ፣ አላህ ስብሓነሁ ወተዓላ እቺን የቁርአን አንቀጽ እንዲያነብ ምላሱ ላይ አላህ አገራለት። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض። ሱብሓነላህ፣ ይሄን የቁርአን አንቀጽ ምላሱ ላይ እንዲያነብ አላህ ስብሓነሁ ወተዓላ አመጣለት። ያን ጊዜ فأنا ምን አለ? فإذا أنا بفارس قد أقبل من فم الوادي። ያን ጊዜ ፈረሰኛ የሆነ አንድ አካል ብቅ አለ ማለት ነው። ከዛው ከዋሻው አካባቢ ማለት ነው። በአንድ እጁ ጦርን የያዘ ማለት ነው። فرمى بها الرجل፣ ይሄንን ሊገለው ያሰበውን ሰውዬ ወረወረበት። ይሄንን ጦር ከወረወረበት በኋላ ምንም አልሳተም። ደረቱን ያገኘው ሰውየው የሞተ ሆኖ መሬት ላይ ወደቀ ማለት ነው። እና ይሄን ጊዜ ይሄንን ጉድ ይሄን ተአምር ባየሁ ጊዜ ይሄንን ፈረሰኛ ቶሎ ተሯሩጬ ተንጠለጠልኩበትና ጠየቅኩት ማለት ማነ بالله من أنت አለው። ማነህ አንተ በዚህ ጭንቀት ጊዜ ከየት ነው የመጣኸው ብሎ ጠየቀው። ይሄም ጊዜ ምን አለ ሰውየው? أنا رسول الله ሱብሓነላህ الذي يجيب المضطر إذا دعاه፣ እኔ ከአላህ የተላኩ የአላህ መልእክተኛ ነኝ። الذي يجيب المضطر إذا دعاه፣ ያ የተጨነቀ የተጣበበ ሰው በሚጣራ ጊዜ ምላሽ የሚሰጠው አላህ ስብሓነሁ ወተዓላ የላከኝ የሆንኩ መልእክተኛ ነኝ አለው። فيكشف السوء፣ እንደዚህ ጉዳትን አላህ ስብሓነሁ ወተዓላ ያድናል። فأخذت البغل والحمل ورجعت سالما። በዚህ መልኩ አላህ ከጥበት ሁሉ አውጥቶት ሰላም ሆኜ ከነ በቅሎዬ ከነ መጓጓዣ ላይ ከጫነው ነገር እቃውን በጠቅላላ ይዞ ሰላም ሆኜ ተመለስኩ። ይሄ አንድ ምሳሌ ነው። አላህ ስብሓነሁ ወተዓላ በዚህ መልኩ ምላሽን ይሰጣል። አላህ ስብሓነሁ ወተዓላ ለተጣሪ ጥሪ ምላሽ የሚሰጥ አላህ ስብሓነሁ ወተዓላ ነውና በተጣበብን በተጨነቅን ጊዜ አላህን ስብሓነሁ ወተዓላ መማፀን አለብን። ከችግራችን ከጭንቀታችን ሊያወጣን የሚችለው አላህ ነው። ከደረሰብን ህመም ሊሆን ይችላል፣ በዕዳ መያዝ ሊሆን ይችላል፣ ሐሳብና ጭንቀት ሊሆን ይችላል፣ ቤተሰባዊ ችግር ሊሆን ይችላል። ከነዚህ ሁሉ ልንገላገል የምንችለው በአላህ ብቻ መሆኑን አውቀን አላህን ልንማጸነው ይገባል። አላህም በቃሉ መሰረት ከገባንበት ጭንቀት እኽላስ አድርገን ውስጣችን ቀጥተኛ ፍላጎት አላህ ስብሓነሁ ወተዓላ ዘንድ ኖሮ በምላሹም እርግጠኛ ሆነን አላህ የምንማጸን ከሆነ አላህ ምላሹ ቅርብ ነው። አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።